ሰላም፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም ይብዛላችሁ ላለውኝ አዲስ ስለ ኮቪድ update ልሰጣችሁ ነው የመጣሁት። አሁን የዓለም መገናኛ ብዙሃኖች እያወሩ ያሉት ስለ ኮቪድ አዲስ ስላለው የኮቪድ variant ነው። ባለፈው ትዝ ይላችሁ እንደነበረ 2021 ላይ ከኢንዲያ የተነሳው ዴልታ የሚባለው የኮቪድ variant ብዙ ሰዎች እንዲሞቱ ምክንያት ነበረ። ነገር ግን አሁን አለ የሚሉት አዲሱ variant ሙሉ ገና የዓለም የጤና ድርጅት ስም አልሰጠውም። አሁን እየተጠራ ያለበት B.1.1.529፣ so B.1.1.529 ይባላል። በአሁኑ ሰዓት ላይ ወደ 50 ሰዎች እንደተያዙ ይገመታል። ይህም በሳውት አፍሪካ፣ በሆንግ ኮንግ እና ቦትስዋና የሚገኙ አካባቢዎች ላይ ነው። እዛ አካባቢ ላይ የምትኖሩ ሰዎች please ራሳችሁን ጠብቁ። ይህንን variant ለየት የሚያደርገው ምንድን ነው? በጣም በሚገርም ሁኔታ spread ማድረግ መቻሉና የሰውነታችን immune system የመከላከል አቅሙ በጣም ያነሰ ነው። Even detect ም አድርጎ እንዳለ ቫይረሱ እንዳለ system ኣችን ውስጥ ምንም አይነት ምልክትን ማሳየት አንችልም። ያ more እንዲተላለፍ ያደርገዋል። አሁን በዚህ ሰዓት ላይ ያለው information ይሄ ነው። ከዚህ በፊት የወሰድናቸው vaccine ኖች ይቋቋሙታል አይቋቋሙትም፣ የትኛው ነው የሚቋቋሙ የሚለውን more የ in-depth የሆነ information የለንም እስካሁን ድረስ። More information በመጣ ሰዓት ላይ update ላደርጋችሁ ሞክራለሁ። አሁን ያለው ይሄ ነው። ባላችሁበት ራሳችሁን ጠብቁ። ማስክ ማድረጋችሁን አትርሱ። እጃችሁን constantly መታጠባችሁን አትርሱ። ሌላ ያለ ነገር የለም። በዚህ ሰዓት ላይ more vigilant ሆናችሁ ራሳችሁን ከመሰብሰብ ራሳችሁን እንድጠብቁ encourage አድርጋችኋለሁኝ። በሌላ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ። ባላችሁበት ሰላም ሁኑ። መልካም ጊዜ፣ bye።